بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ያው እንደተለመደ ያው አንዳንድ ነገሮች ሲገኙ ብቅ ማለቴን እኔም አልተው። ዛሬ ይዤላችሁ ብቅ ያልኩት ጉዳይ ምን መሰላችሁ? ብዙ ጊዜ የእስልምናን አንድነት ለመከፋፈል ጠላቶቻችን ቀን ከሌሊት ሲሰሩ ይገኛሉ። በዛም ምክንያት ያው በዓለማችን እንደምታዩት ሺአ፣ ሱኒ፣ ወረድ ሲል ደግሞ ሱፊ፣ ሰለፊ፣ በዛኛውም ደግሞ ጃዕፈርያ፣ እስማኤልያ እየተባለ ብቻ እኛን ለማጥቃት በሚመች መልኩ ሲከፋፍሉን ይታያል። እና በሰሞነኛው ደግሞ ብዙ ጊዜ በተለያዩ ሚዲያዎች ወይንም በሞባይልም ስንላላክ ሲላላኩ የሚታይ አንድ ሁለት ሰዎች አሉ። ተቀማጭነታቸውን በእንግሊዝና በአሜሪካ ያደረጉ የራሳቸው የ TV channel አላቸው። እነዚህም ሰዎች እናታችን አይሻና ሀፍሷን እንዲሁም ኸሊፋ አቡበከርና ዑመርን ሲራገሙ ሲሳደቡ ይታያሉ፣ ይሰማሉ። አብዛኛው ሱኒ ህብረተሰብ ደግሞ እነዚህ ሰዎች የሁሉም የሺአዎች ወኪል አድርጎ ያያቸዋል። በሐቂቃው ግን በተቃራኒ ናቸው። ሁሉም በዚህ በኢራቅም በሶሪያም በሻም ምድርም ይሁን በኢራንም ይሁን ያሉት ሺአዎች በአጠቃላይ እነዚህ ሰዎች እኛን አይወክሉም። እነዚህ ሰዎች ሱኒውን ከሺአ ጋር ለማስተራረድ የቆሙ የፊትና በሮች ናቸው ብሎ ምስክርነቱን ሰጥቷል። እኛ بريء من هؤلاء ብለዋል። ከእነዚህ ሰዎች እኛ የተጠራራንን እኛን አይወክሉም ብለው ማረጋገጫ ሰጥተዋል። እና ሁሉም እዚህ ላይ አንድ ነገር ልብ እንዲል እፈልጋለሁኝ። በምናያቸው በአንድና በሁለት ሰዎች ምክንያት ኢስላማዊ አንድነታችንን የሚያፈርስ ነገር መጠንቀቅ አለብን። አንድ ሰው የሆነ ወንጀል ሲወነጅል ካየነው እዛ ሰው ላይ ነው ጣታችንን መቀሰር ያለብን። እስኪ ብዙም ሳላበዛ ዛሬ ይዤላችሁ በመጣሁት ጉዳይ ላይ ደግሞ ትንሽ ማብራሪያ ልስጥ። ትንሽ አንዳንድ እህትና ወንድሞች አረበኛውን ላይረዱት ስለሚችሉ ሰውየው የሚያቀርበውን ነገር ዝም ብዬ highlight ጫፍጫፉን ነካ ነካ ላደርግ ወደድኩኝ። እንግዲህ ሰውየው የሚናገረው አብዛኛው ኢስላማዊ ታሪኮቻችን ያለፉት በበኒ ኡመያዎች ስር ነው ይላል። በኒ ኡመያዎች ደግሞ የረሱልን ቤት ሰለላሁ ዐለይሂ ወአሊህ ጥላሸት ቀብተው እስልምናን ሰው እንዲጠላው አድርገው ነው ታሪኮችን ያስተላለፉት። አብዛኞቹም ደግሞ ታሪኮች ያለፉት ይላል ዙሃሪ በተባለ ሰውዬ ስር ነው። ዙሃሪ የሚባለው ሰው ደግሞ የበኒ ኡመያዎች አገልጋይ ነበር ይላል። ማንኛውም ሰው የሆነ ታሪክ ወይንም የሐዲስ ዘገባ ጽፎ ሲያመጣ እንዲታተም ደግሞ ተቀባይነት እንዲያገኝ ግዴታ እሱ ጋር ይደርሳል። እሱ አይቶት ካለፈ ወደ ህብረተሰብ እንዲረጭ የሚሆን እንዲታተም ይሆናል። ካላለፈ ግን ውድቅ ይሆናል አለ። እሱ የሚያሳልፋቸው ምን አይነት ታሪኮችን ነው ከተባለ፣ ምሳሌ አንድ ሰው ስለ ረሱል ሰለላሁ ዐለይሂ ወአሊህ ቤት ጥሩ ጥሩ ነገር ጽፎ ከመጣ ፈዲላዎችን ማለት ነው፣ ይሄ ነገር ውድቅ ነው ብሎ ይጥልበታል። የረሱሉን ቤት ደግሞ የሚያጠለሽ የሚያጠፋ ስም የሚያጠፋ አይነት ነገሮችን ታሪኮችን ጽፎ ከመጣ ይቀበለዋል፣ እንዲያልፍ ወደ ህብረተሰቡ እንዲያልፍ በየዳዕዋው በየሚንበሩ እንዲነገር ያደርግለት ነበር ይላል። እና አንድ ማስጠነቅቃችሁ ነገር ይላል፣ አንድ ማስጠነቅቃችሁ ነገር ማንኛውንም በረሱል ሰለላሁ ዐለይሂ ወአሊህ ሚስቶች ላይ የሚቃጣን ወይንም የምታገኙትን በመጥፎነት እነሱን ሲያነሳ የምታገኙት ማንኛውንም ታሪክ ይዛችሁ ለራሳችሁም እንዳታቀበሉት ለራሳችሁ ለሰውም እንዳታስተላልፉት ይላል። ለምን ይህ ታሪክ በምን አይነት መንገድ እኛ ጋር እንደደረሰ አናቅም። በነዛ በበኒ ኡመያዎቹ መንገድ ነው እኛ ጋር የደረሰው። የረሱሉን ቤት ለማጥፋት እስልምናን ለማጥፋት ሲጥሩ በነበሩት መስመር ነው የደረሰው ወይንስ በሌላ መንገድ ነው የደረሰው? አንድ እርግጠኛ ሁኜ የምነግራችሁ ነገር ይላል፣ ይህንን ነገር ሳታጣሩ እናታችን አይሻ እንደዚህ አለች ብላችሁ መጥፎ ነገር ከተናገራችሁ ወይንም ሌላዋን እናታችንን ስም ጠቅሳችሁ እንደዚህ አለች ካላችሁና በእሷ ላይ በመጥፎ ካነሳችሁ ነገ የውመል ቂያማ ትተሳሰባችኋለች ይላል። እስኪ ቀሪውን ክፍል ከራሱ ከአንደበቱና ከኪታቦቹ አብረን እንከታተል።
أهم الذين تأثر بهم ابن إسحاق في نقل السيرة. تعالوا معنا إلى 26 مولانا. ثلاثة هم الأهمهم من؟ خلوا ذهنكم، من؟ محمد ابن مسلم ابن شهاب الزهري.
توفي الزهري سنة 24 و100 من الهجرة، وتراجمه وفيرة، بل هو مؤسس مدرسة المغازي بالمدينة، ويذكر ابن كثير أنه تابعي. إن عمدة الزهري في الرواية هو من؟ عروة ابن الزبير. وقد كان الزهري، التفتوا جيدا، مواليا لبني أمية، إذ وفد على عبد الملك بن بدمشق فأكرمه وقضى دينه وفرض له في بيت المال، ثم كان بعد من أصحابه وجلسائه، ثم كان كذلك عند أولاده من بعده الوليد سليمان، وقد استقضى يزيد إلى آخر. فطبيعي أن تخضع، التفت، فطبيعي أن تخضع رواية الزهري لاختيار أموي. إذن عندما يرجح رواية على رواية على أي أساس يرجح؟ ها؟ على أساس قراءة أموية بس، وهذا طبيعي جدا، مو شيء خاص. يعني الذي في أي نظام عباسي أموي أو في زماننا عندما يريد يكتب التاريخ تحت إشراف الدولة يكتبه بأي طريقة؟ ها؟ يعني في النظام البعثي في العراق عندما يريد يكتب فلان، ما أريد أجيب الأسماء، يكتب تاريخ هذه الحقبة، يكتبها بأي طريقة مولانا؟ ويكتبها كما يريده النظام الحاكم مولانا، طبيعي. ولهذا أنا قلت مرارا وتكرارا، غدا إذا أنت استنادا إلى كتب السيرة قلت أن النبي كان يتعامل مع أزواجه كذا، وهاي السيرة تنقل بعض خصوصيات النبي الزوجية من أزواجه، كن على ثقة أزواجه يوم القيامة يلزمون أمامك ويخاصمونك، يقولون أنت من أين عرفت بأنه هذول ما يكذبون علينا؟ أنت الآن كثير من الخصائص النبوية تنقلها عن فلانة وفلانة مولا من أزواج النبي. من قال؟ أنت سمعت عائشة؟ ها؟ وصل إليك بطريق مطمئن، وصل إليك من أموي، ولكن لأنه ينسجم مع هواك أنت تقول ماذا؟ صحيح. ينسجم مع مبانيك المدرسية، تريد أن تسقط عائشة، تريد أن تسقط فلانة وفلانة، تقول روايات في كتبهم. وهذه الكتب كتبت بهذه القراءة، بقراءة أموية، وهم كانوا يريدون واقعا أن يجعلوا هذا البيت المبارك بيت النبي بيتا سليما أو ملوثا. شلون تستطيع أن تطمئن؟ على أي لحظة. يقول ولا نرى فيما أورد.
ጉድ አይደለም ታዲያ ጎበዝ። እንግዲህ ይህንን ይመስላል። ሁሉም ሺዓዎችን አንድ አይነት አቋም እንዳላቸው አድርገን ማየት ስህተት መሆኑን በእርግጠኝነት የተረዳችሁት ይመስለኛል ብዬ ገምታለሁ። ኢንሻአላህ የሁሉም የሱኒ አቋም አንድ አይነት ነው ተብሎም አይገመትም። በዛው ውስጥ መጥፎ አለ፣ ጥሩ አለ። ግን በአንድና በሁለት መጥፎ ሰዎች የአብዛኛውን ህብረተሰብ ማጠልሸት ወይንም በአንድ ሂሳብ መምታት አላህ ዘንድም ያስጠይቃል እላለሁኝ። እናም ሁላችንም ብንሆን ለኢስላማዊ አንድነት ሲባል ችግሮች ሲኖሩ ሹራ በይነሁም ተብለናል። ቁጭ ብለን መነጋገር፣ እነዛን ችግሮች መፍታት ነው ያለብን። ቁርአኑም فإن تنازعتم في شيء فردوه إلى الله والرسول ነው የሚለው። ችግሮች ሲያጋጥሙ ወደ አላህና ወደ መልእክተኛው መልሱት ነው። ወደዛው ነው ችግሮቻችንን ለመፍታት መሄድ ያለብን። ከዚህ በተረፈ አንተ ትብስ አንቺ ትብሽ በሚል እንጂ መተላለፍ ያለብን አንተ ብስብስ አንቺ ብስብስ በሚል መተላለፉ ያው ዛሬ ላይ እንደምታዩት በኢራቅ፣ በሶሪያ፣ በየመን፣ በሰሜን አፍሪካ ሙስሊሙ በሙስሊሙ ላይ ነው ሰይፉን እየሳለ ያለው። እና ይሄን ነገር ወደ የትኛውም ቦታ እንዳይሰራጭ ይሄ ቫይረስ ችግሮቻችንን በቁርአን በረሱሉ እንመልሳቸው ላለው ኢንሻአላህ። ይህንንና መሰል አስተምህሮ ያላቸው ኢስላማዊ ሙሐደራዎችን ቪዲዮዎችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ ይላል ወንድማችሁ። ከዚህ በፊት የተለቀቁትን ማለቴ ነው። እንዲሁም አዳዲስ ነገር ሲወርዱ እንደወረዱ በትኩሱ እንዲደርሳችሁ subscribe በሉ።
በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።